በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ኪሮስ ጻድቅ። የጻድቁን ስም የሚጠራ አፍ ንዑድ ክቡር ነው። በእውነት የቅዱሱን አባት ክቡር ለማግኘት መፋጠን ይበጃል፣ ይጠቅማል። አቡነ ኪሮስ የተወለዱት በአራተኛው መቶ ክፍለ ዘመን ሲሆን ወላጆቻቸው ነገስታት ናቸው። ተወልደው ባደጉባት ሀገረ ቁስጥንጥንያ ገና በልጅነት ምቾት ሳያሳሳቸው መጻሕፍትን ትምህርትን ተምረዋል። ወንድማቸው ታላቁ ቴዎዶሲዎስ በነገሰባቸው የመጀመሪያ ዓመታት በቤተ መንግስቱ ዙሪያ ግፍ በዝቶ ነበርና አቡነ ኪሮስ ከኃጢአት ለመራቅና ለጌታ ለመገዛት ከከተማው ጠፍተው አህጉር አቋርጠው ወደ ግብፅ ገዳመ አስቄጥስ መጡ። እርሳቸውን ለመፈለግ የተደረገው ሙከራ አልተሳካም። ይባስ ብሎ የንጉሱ ልጅ ገብረ ክርስቶስ ሙሽርነቱን ጥሎ ወደ ሌላ ሀገር መነነ። የቅኖቹ ትውልድ ይባረካል እንዳለ ቅዱስ ዳዊት አቡነ ኪሮስ ለሙሽራው ገብረ ክርስቶስ አጎቱ ናቸው። ሙሽርነቱን ጥሎ የመነነው ገብረ ክርስቶስ። አቡነ ኪሮስ በገዳም ውስጥ የታላቁ አቡነ በብኑዳ ደቀ መዝሙር ሆነው ለዘመናት ቆይተዋል። ቅዱስ በብኑዳን አንበሳ በበላው ጊዜ በጣም አዝነው ለምን ጌታዬ ሆይ በሚል መሬት ላይ ወድቀው አለቀሱ። ምክንያቱም ካልነገርከኝ አልነሳም ብለው ከወደቁበት መሬት ላይ ሳይነሱ ለ40 ዓመታት አልቅሰዋል። በዚህም ምክንያት ግማሽ አካላቸው አፈር ሆኖ ሳር በቅሎበታል። ጌታችን ተገልጦ ምክንያቱን ነግሯቸዋል። አካላቸውም እንደነበረ መልሶላቸው አድሷቸዋል። አንድ ቀን ጻድቁ ለቅዱስ በብኑዳ ሞት ምክንያት የሆነውን መነኩሴ ታንቆ መሞቱን ሰምተው በጣም አዘኑ። ሱባኤ ገብተው ፍጹም አልቅሰው ከጌታም አማልደው የዛን ኃጥእ ነፍስ ከሲኦል አውጥተዋታል። በሌላ ጊዜ ደግሞ ኃጥአን የሞሉበት አንድ ገዳም በግብፅ ነበርና መቅሰፍት ወርዶ ሁሉንም በአንድ ቀን ሲያጠፋቸው አዩ። ጻድቁ በዚህም ምክንያት ለ30 ዓመታት አልቅሰዋል። ሙታኑን አስነስተው ንስሐ ሰጥተው ገዳሙንም የጻድቃን ሕይወታቸውንም የፍቅር አድርገውታል። ጻድቁ እመቤታችን ከመውደዳቸው የተነሳ በስዕሏ ፊት አብዝተው ይሰግዱና ያለቅሱ ነበር። እማምላክም ተገልጣ ትባርካቸውም ታነጋግራቸው ነበር። ከዚህ በኋላ ወደ ምዕራብ አቅጣጫ ሄደው ለ57 ዓመታት ማንም ሳያዩ ተጋደሉ። ጌታችን ኢየሱስ ክርስቶስ ለስም አጠራሩ ስግደት ይሁንና በየቀኑ ይጎበኛቸው፣ ቁጭ ብሎም ያወራቸው ነበር። በመጨረሻም በዚች ቀን ጌታ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ እመቤታችንን፣ ቅዱስ ዳዊትን አስከትሎ ወረደ። ቅዱስ ዳዊት ቀርቦ እያጫወታቸው በገና እየደረደረላቸው ከዝማሬው ጣዕም የተነሳ ነፍሳቸው ከስጋቸው በፍቅር ተለየች። ጌታችንም ታቅፎ ስሞ ይዟቸው አረገ። ስጋቸውን አባ ባውማ ቀበሩት። የአቡነ ኪሮስ ቁመታቸው ቀጥ ያለ፣ ጽሕማቸው የተንዠረገገ ነበር። እድሜያቸውን ግን መገመት የሚቻል አይመስልም። ከጻድቁ አቡነ ኪሮስ ረድኤት በረከት ይክፈለን። በዚህም ዕለት ታላቁ ብሶይ ቢሾይ ይታሰባሉ። በአራተኛው መቶ ክፍለ ዘመን የነበሩ በመላእክት መሪነት የመነኑ የቅዱስ ዮሐንስ ሐጺር ባልንጀራ የአባ ባይሞይ ደቀ መዝሙር የነበሩ በአጭር ጊዜ የብዙዎች አባት የሆኑ ታላቅ ሰው ናቸው። እንቅልፍን የማያውቁ በ40 ቀን ብቻ እህል የሚቀምሱ የጌታችን እግር በየቀኑ እያጠቡ የሚጠጡ ፈጣሪያቸውን በጀርባቸው ያዘሉ ነዳይ መስሎ አግኝተውት በስብከተ ወንጌል አገልግሎት የተጉ በርካታ ጻድቃን የወለዱ ታላቅ የፍቅር ሰው ናቸው። በዘመናቸው ብዙ ታምራትን ሰርተው ቤተ ክርስቲያንን በንጽህናቸው አስደስተው ሐምሌ 8 ቀን አርፈዋል። ግብፅ ውስጥ የሚገኘው ገዳማቸው ዛሬም ቤተ አበው ተአምራት የማይለዩትና ተወዳጅ ቦታ ነው። መካነ ሱባኤ ወመንክራትም ነውና ከጻድቁ ረድኤት በረከት ይክፈለን። በዚህ ዕለት አባ ሚሳኤል ነዳይ ይታሰባል። መቼም ያ ዘመን በአራተኛውና አምስተኛው መቶ ክፍለ ዘመን የእጅግ የተባረከ ነው። ቅዱሳኑን በብዛት የበለጸጉበትና የነገስታት ልጆች ናቸው። አባ ሚሳኤልም የኬልቄዶን ንጉሥ ልጅ ሳሉ መንነው በበረሃ ለ65 ዓመታት ተጋድለዋል። በመጨረሻ ግን በደዌ ምክንያት ወደቁ። ለ5 ዓመታት መነኮሳቱ ሲጠይቋቸው ቆይተው ሰለቹ። ከዛም ለ15 ዓመታት ለብቻቸው በግንባራቸው ከዛም ለ15 ዓመታት ላበታቸው በግንባራቸው እየተቀዳ ያለምንም ምግብ እያቃሰቱ በበዓታቸው ወድቀው ኖረዋል። ቸሩ አምላክ ግን አራቱ ሊቃነ መላእክት ሚካኤልን፣ ገብርኤልን፣ ሩፋኤልንና ሳቁኤልን አዞላቸው ሲጠብቋቸው ኑረዋል። በዚች ቀንም አቡነ ኪሮስ መጥተው አጽናንተው ጌታችንን ጠርተው እንዲያርፍ አድርገዋል። መላእክት እያጠኑና እየዘመሩ ጻድቁን ቀብረዋቸዋል። በመቃብራቸውም ላይ ፈውስ የሆነ ጸበል ፈልቋል። እግዚአብሔር የእኛን አይደለ የጻድቃኑን ቅድስና አስቦ ይራራልን፣ ከበረከታቸውም ይክፈለን።
በምልጃቸው በጸሎታቸውም ለእውነተኛው የንስሐ ቀን ያብቃን። ሐምሌ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ኪሮስ ጻድቅ አረጋዊ ገዳማዊ፣ አባ ቢሶይ ጻድቅ ኮከበ ገዳም፣ አባ ሚሳኤል ነዳይ ጻድቅ፣ አባ ቢማ ሰማዕት፣ አባ በላኔ ሰማዕት። ቅዱሳን አቤሮንና አቶም ሰማዕታት በዚህች ዕለት ይታሰባሉ። በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ክፉ ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 7። እግዚአብሔር ፍርዱን ይወዳልና ቅዱሳኑንም አይጥላቸውምና ለዘላለም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ ምድር የተባለ የመንግስተ ሰማያት በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ ጥበብ የተባለ የእግዚአብሔር ቃል አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከቁጥር 28 እስከ 31። ሰላም ለአእጋሪከ ውስተ ደብረ እሳት እለ ጌሣ ገጸ ማርያም ድንግል ወገጸ ወልዳ እንዘ ይኀሥሣ ኪሮስ ንጹሕ ለዓለም እምደነሳ ዘምስለ ነዳይ ሚሳኤል ወምስለ ብሶይ አንበሳ ተወፈይከ ኪዳነ ምሕረት ዘይሰሪ አበሳ። ሰላም ለኪሮስ እግዚአብሔር ዘአፍቀሮ ወብሶይ ኮከበ ገዳም ዘፈጸመ በድሮ ሚሳኤል ዘአዕረፈ እምዓራተ ሕማም ወተጽዕሮ አቤሮን ወአቶም ብዑላነ ኩሉ አእምሮ ቢማ ወብላኔ ሐዋዘ ድምፅ ከበሮ ብሶይ ቀናኢ ማኅቶተ ገድል ዘገዳም ወኪሮስ ዐቢይ ብእሴ ፍቅር ወሰላም መስተጋድላን ቅዱሳን አቤሮን ወአቶም ቢማ ጽዑር ወበላኒ ህሙም ወሚሳኤል ዘተናከራ ለዛቲ ዓለም።